ኧረ እባካችሁን ጎበዝ ጎበዝ፣ እየመጡብን ነው ነጮቹ፣ እባካችሁን እዚህ ጋር ነቃ በሉ።
አህያ በጠረባ በባዶ እግሩ ይባላል።
ያየኋቸው የተወሰኑ ቪዲዮዎች አሉ። እንዴት አሰብከው?
ከዚህ ቁጥር ይሄ ባለ 8 ነው። ከፍ እያልኩ ነው መሄድ የምፈልገው። ጥንካሬው 10 12 የሚባሉ ብረቶች አሉ።
ለምን ድንገት ዘው ብለህ የምትገባበት ነገር አይደለም የተሰጠውና የልጅነት ጊዜ እስቲ እንደ አጠር አድርገህ አውጋኝ። ብረት ነበር የሰጠውህና ይሄን እንደዚህ አጣም ሀ እና ቢመጣልህ ጥሩ ነበር። አንድ ፌሮ ሀና አድርገህ ልትሰራልኝ ነበር።
ዘነበ ፍሬ ስብሐት እባላለሁ። እንዳለችው የብዙ ተሰጥኦ ባለቤት ነኝ።
ይሄ ራሱ ምን ቢዶለዱም ምን ቢሆን እንዲ ያጋጠመ ከባድ ነገር የለም ጉሮሮ ላይ?
እነዚህን ነገሮች ከኔ ጀርባ ታሪኬን ማስቀመጥ አለብኝ።
በቃው በቃው በቃ። አሁን ይሄን እሺ መኪና በላይ ላይ ማስኬድ ሞክረዋል እሱን?
አዎ።
የኔ ቤተሰቦች ለማሳያቸው ስሜታዊ ለሆነ ነገር እንዳትታዘቡኝ። ዝንዬ ጥርስ ሰላም ነው ያሩ አትለኝ።
በሰውነቴ ላይም ሁሉም ላይ አደርጋለሁ፣ ግን ያው ከለበስኩት ልብስ ጋር እንዳይበላሽ ቲሸርቱ ከዚህ angle ነው።
ቲሸርት እንዳይበላሽ፣ አዎ።
በጣም አዲስ ነገር ነው እየሞከርኩት ያለው።
አሉ። በድጋሚ አሁንም የምናገረው ይሄንን ነገር ማንም ማንም እንዲሞክረው አላበረታታውም።
መዝለል ብቻ አይደለም፣ በሆድ ላይ መኪና አስኬዳለሁ።
አሁን ሳየው ሰውነቴን የሆነ ነገር ነው የወረረ። ይሄ በመድኃኒዓለም በመድኃኒዓለም ዝኔ በቃ እንዴ! በጣም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? አሁን የምንገኘው ሀና ዮሐንስ ጎጂዬ ቲዩብ ላይ ነው። የዛሬ እንግዲህ ባለ ብዙ ተሰጥኦ ነው። ላለፉት ለረጅም ዓመታት የውዝዋዜ ባለሙያ ነው፣ አሰልጣኝም ነበረ። በጉርምስናው ጊዜ ደግሞ የ martial art እዛም ላይ የበረታና ብዙ belt ኦችን ያገኘ እንግዳ ነው ያለኝ። ባለ ብዙ ተሰጥኦ ነው። ዝኔ ይባላል። ዝኔ ራስን አስተዋውቅልኝ ለእኔ ቤተሰቦችም ለቻናሌ ተመልካቾችም።
እሺ፣ በጣም አመሰግናለሁ። ዘነበ ፍሬ ስብሐት እባላለሁ። እንዳለችው የብዙ ተሰጥኦ ባለቤት ነኝ። ባህላዊ ውዝዋዜ አስተማሪ ነኝ። Martial art፣ ጂምናስቲክ እና አሁን አስገራሚ ዓለም ላይ እየታዩ ያሉ አስገራሚ ነገሮች ልዩ ተሰጥኦ ድንቃ ድንቅ ላይ እየሞከርኩ ነው ያለሁት። ሙከራዬም ሀገርን ለማስጠራት እኔም ብቻ ሳይሆን ሀገርንም ስም ዓለም አቀፍ ለማስጠራት እየተንቀሳቀስኩ ነው። የዚህ ሙያ ባለቤት
እየሞከርኩ ነው ሳይሆን እንግዲህ ዓለም ላይ አልደረሰም እንጂ በሚታይ ደረጃ እንግዲህ መስፈርቱ ምን እንደሚሆን እንግዲህ እኛም የምንጠይቀው ነገር ነው። ለምን ዝኔ ብቻ አይደለም የሚጠራው፣ አገር በሌላ ገጽታ የምትታይበት ትልቅ ተሰጥኦ አለና እንግዲህ ስለሆንኩ በዚሁ አጋጣሚ ማመስገን እፈልጋለሁ። እንደው ጉድ ነው ያየኋቸው የተወሰኑ ቪዲዮዎች አሉ። እንዴት አሰብከው? ከዛ በፊት ግን እንደው ዝኔ እንዴት ነው ያደገው? ለምን ድንገት ዘው ብለህ የምትገባበት ነገር አይደለም የተሰጠውና የልጅነት ጊዜ እስቲ እንደ አጠር አድርገህ አውጋኝ።
በልጅነቴ ያው ብዙ የተጨበጠ ነገርም ባታቂም በልጅነትሽ ብዙ የምታሳልፊው ነገር አለ። ያ ምንድነው? አሁን elementary ላይ high school ላይ ያለው life ላይ እንቅስቃሴ ላይ ስንቀሳቀስ ብቻ የሆነ ነገር ስሞክር መድረኮች ይሰጡኛል፣ እታያለሁ። ልጅ እያለሁ elementary እያለሁ እና ያ ተመልካቹ ተማሪው ሲያጨበጭብልሽ ሌላ ነገር እየሞከርሽ እየተንቀሳቀስሽ ትሄጃለሽ እና በልጅነት እዛው ልጅ እያለሁ በመተጣጠፍ በጣም በሚገርም ሁኔታ ያደንቁኝ ነበር አስተማሪዎች፣ ዳይሬክተሮች። ውጭ ድረስ የኔ ፎቶ ተልኳል። ጀርመን ትምህርት ቤት ከ1 እስከ 6 ጃንሜዳ ትምህርት ቤት አለ። እዛ ሀገር ያለው ትምህርት ቤት ውጭ ሁላ ፈረንጅ የሚረዳኝ በልጅነቴ contact አድርገው የነበረ በዓል ሲኖር እኔ ነኝ በቃ እግሬን ሁለት እግሬን አጣጥፋለሁ። በቃ ተአምር የማይሞከር ነገር ነው የምሰራው እንደዚህ አይነት ነገር። ከዛ በተረፈ ደግሞ ምንድነው በልጅነት ያየሁትን ነገር ለመሞከር እሞክራለሁ። አጋጣሚም ደግሞ ያንን ስራ ሰርቼ የሆነ ቦታ ላይ ሲሰጡኝ መድረክ በጥሩ ሁኔታ ስለምሰራው ነው ሞራል ይሰጡኛል፣ ይደግፉኛል። ለትምህርት ቤት ዝላይ፣ ለትምህርት ቤት በዓላት ሲሆን የገና በዓል፣ የጥምቀት በዓል ምናምን ፕሮግራም ሲሆን እያቀረብኩ ያ ነገር በልጅነት እያዳበርኩት ወንድሜም ደግሞ በልጅነት ጀምሮ ስፖርት ያለማምደኝ ስለነበረ ያን ስራ እየዳበረ መጣና በልጅነት እዛ ጫካ ይወስደኛል። የኢትዮጵያ ውስጥ የመጀመሪያ black belt ያለው ነው ወንድሜ። እያዳበርኩ እያሻሻልኩ ትልቅ ደረጃ ላይ አሁን ያለሁበት ደረጃ ላይ ደረስኩ።
እንደው ግን ዝኔ የመጀመሪያ አጀብ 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 ያሰኘው የመጀመሪያ ስራ በልጅነት የትኛው ምንድን ነው የሰራ? ከጂምናስቲክ ውጪ ከመተጣጠፍ ውጭ?
በልጅነቴ ውስጥ ከሰራኋቸው አጀብ የተባለ ነገር ምንድን ነው? አንዴ ወደ ስንት አመቴ ላይ ነው ያው ቤተሰቦቼ ድሃ ናቸው። ሄጄ እንጨት ለቅም ነበር። ሰፈራችን ፈረንሳይ ጫካ ስለሚበዛ በዛን ሰዓት እንጨት ለቀማ ትሄጃለሽ፣ እንጨት ተሸክመሽ እንትን ትያለሽ እና እዛው ስፖርቱን ማጠንከሪያ እሰራለሁ እና ሳላቅ አንዴ እንደዚህ ትጥላለህ አጥልም ምናምን አይነት በባዶ እግር ነው የምንሰራው እና አህያ በጠረባ በባዶ እግሬ ጣልኩ።
ወደቀችልህ?
አዎ። እና ይሄንን አሁን ለሰው ሳወራ ያስቃል፣ ለሰው ሳወራ አያሳምንም። ያዩት ሰዎች ነው የሚያውቁ ማለት ነው። እና በቃ ድንቅ ነው። ኳስ ደግሞ ስጫወት ተሳስተንም ኳሱን ትተን ድንጋይ እንመታለን።
ሰውን ብትመታ
ሜዳ ውስጥ ያለ ድንጋይ ተሳስተን የምንመታ አውቀን ሳይሆን ኳስ መታው ብለሽ አጋጣሚ የሚገኘው አዎ፣ በባዶ እግር ነው።
ድንጋይ የሚቀመጥ፣ አዎ።
በቃ ድንጋይ እንደዚህ እንመታለንና በቃ ጠንካራ ማለት ሰውነቴ ድንጋይ ምናምን ነገር በቃ ሲያለማምደኝ ከሁለት ከሶስት ሰው ጋር ነው ካራቴ አሁን ስለማመድ ከሁለት ከሶስት ሰው ጋር ጠንካራ ሁኜ እንድወጣ አድርጎኝ የመጀመሪያ የሰራሁት ያ ነው። ግን ከዛ በፊት አንዴ ህፃን እያለሁ ከእናቴ ጋር ወፍጮ ቤት ምናምን ስመላለስ በጎች አሉ ወፍጮ ቤት ላይ ያነፈሱትን የሚበሉት ማለት ነው። ያንን ነገር ነክቼዋለሁ መሰለኝ በጉ ወስዶ ይመታኛልና ደም በደም እሆናለሁ እና እኔ ተናድጃለሁ ማለት ስለተመታው ማዘር ጮኸች እንትን አለች።
ስለተመታ።
በሌላ ቀን ጠብቄ እሱን በጉን በቃ በግ እሱ አይነት በግ ሲል እኔም ሊያስቅ ይችላል።
ያው በግ በግ ነው
በቴስታ መትቻለሁ በጉን በቃ ልክ እንደመታኝ አድርጌ እኔም መታሁት። የዛን ጊዜ ማለት ውስጥሽን ለመወጣት ነው።
እልህን መወጣት ነው አንተ።
ግን ምንም ብዙም አልተጎዳ ይመስለኛል በጉ።
በግማ ለምዷል እርስ በርስ በጭንቅላት
እና በልጅነት ያንን ነገር አድርጌያለሁ። እንደዛ የመጀመሪያ ቀደም እንዳልከው የመጀመሪያ ጠንካራ ስራ እሱን የሰራሁት።
ከልጅነት ነው የተጀመረው ድፍረቶቹም የመጡ። ያንተ ሙያ መቼም እኛ አላከበር ነው ስላላከበር ነው ኢትዮጵያ በእንደዚህ አይነት ገጽታ ያልታየችው እንጂ ረጅም ጊዜ ነው ይሄን ሙያ ከጀመርከው፣ ይሄን ተሰጥኦ ማሳየት ከጀመርከውና ብዙ ሚዲያም እውቅና አልሰጠህም፣ እንትን አድርጎ ሊያስተዋውቅ አልቻለም። እና የሌላው ዓለም ዜጋ የሌላ ሀገር ዜግነት ቢኖርና የውጩ ምዕራባውያኖች አንተን ቢያገኙ ምን ሊያደርጉ ይችሉ ነበር?
በስመ አብ።
ምንድን ነው ሊያደርጉ የሚችለው?
በስመ አብ፣ እኔ በዚህ ነገር ላይ አጋጣሚ 2008 ምናምን አካባቢ መስራት ስጀምር ወንድሙ የሚባል ጋዜጠኛ ነው መጀመሪያ ወደ ሚዲያ ማለት እንደነገርኩሽ ዝም ብለን ለብቻ ስናወራ ካንቺ ጋር ብሰራውም ባልሰራውም የሚል እንትን ነበረኝ። ግን ሰው እዚህ ሀገር ላይ ካጨበጨበልኝ በቃኝ አይነት ነገር ነው የልጅነትም አስተሳሰብ የነበረ ያ ነው። ከ2008 በኋላ እንዴት የተደበቀ ነው ይሄንን መስራት፣ ራስን ለምን አታስተዋውቅም ምናምን ገፋፍቶ እንትን ያለኝ እና ምን ልልሽ ፈልጌ ነው፣ ቻይናዎች አይተው፣ እውነቴን ነው የምልህ፣ ቻይናዎች አይተው በጣም ነው በጣም በጣም ከባድ ነው ይህንን ነገር በቀለለ ሁኔታ ሰውነትህ ሳትጎዳ ላብ ሳታወጣ energy ሳትጨርስ ልትሰራው የምችልበት መንገድ አለ እና እንውሰድና እናስተምርህ ብሎኝ ነበር።
ቻይና
2008 ምናምን እንደዚህ መታየት ስጀምር ማለት በጣም በጣም በሚገርም ገርሟቸው ነው ካመጣሹ ጋር እንትን ለማድረግ ፈልጌ ነው። እና ዓለም ላይ ይሄ ነገር ትንሽ ነገር ብትሞክሪ ወዲያው ነው ወደ የምታሳድጊበት ቦታ ላይ እንትን የሚያደርጉሽ እና እንደገና ደግሞ ተመልካች አግኝተሽ በ income ም በተለያየ ነገር ራስን የምታዳብሪበትና ለየት ብለሽ የምትቀርቢበት አለባበስ ራሱ ለየት ብለሽ መቅረብ እንትኑን ይሄን ከባድ አድርጌ በመስራቴ ብቻ አይደለም፣ አለባበስም ራሱ እንትን ይሰጠዋል። ስትሰሪ የምትፈልጊው material የምታገኘው በዶክተር ራሱ መታየት አለብሽ። ይሄንን ነገር አሁን አንድ ዓለም አቀፍ እንትን ላይ ያየሁት ኳስ እያንጠባጠበ ኢትዮጵያ ውስጥ ከሱ የሚበልጥ ሰው ስላለ ነው የምናገረው እና አንድ ሰዓት ነው ያንጠባጠበው። አንድ ሰዓት እያረፈ ነው ማሳጅ ያረጉታል፣ እያሳረፉ ጁስ እየሰጡት ይሄን ያህል ይንከባከባሉ ውጭ ሀገር ማለት ነው። እኛ ሀገር ግን ያው እኛ ሀገር ግን ከእንትን ጋር ነው ከባዕድ ጋር አስደግሞ ነው።
እውቅና እየተሰጠ አይደለም
የቤተክርስቲያን ልጅ ደግሞ የቄስ አባቴ ቄስ ነው፣ አስደግመውለት ነው በደንብ አድርገው አስደግመውለት ነው በስነ ስርዓት እንደዚህ ሲሉኝ የነበረ።
ተሰጥኦን ከማድነቅ ውጭ ተከታይ ነገር ነው እየሰጡኝ ያሉት ነው እያልከኝ ያለው። የሚገርም ነገር ነው። ዝኔ እኛ ሀገር ይሄን ነገር ሰዎች ወይም ደግሞ የሚመለከተው አካል ምን እውቅና ሰጥቷል? ምን ድጋፍስ እያደረገልን ያለው? የምትሞካክራቸውን ነገሮች የኔ ቤተሰቦች እንግዲህ ከተለያየ በፊትም ከሰራው ለእኔም ከሚያሳየኝ ነገሮች ቀንጨብ ቀንጨብ አድርጌ ለእናንተ አሳያለሁና ብዙ የማይሞከሩ ነገሮች ግን አገራችንን ስሟን በሌላ እይታና በሌላ ገጽታ ከፍ አድርጎ ሊያስጠራ የሚችል talent show ላይ መቅረብ የሚችሉ የተለያየ ተሰጥኦ ያለው ሰው ነው የዛሬ እንግዳይ። እያወራኝ እንዳለው ግን ምንም አይነት ድጋፍ እያገኘ አይደለም ያለውና እስቲ ከራሱ አንደበት መስማት ፈልጌ ነው። እባካችሁ ይሄን የምትከታተሉ ሰዎች ለደቂቃ ማሰብ ያለባችሁ እንዴት አድርገን አገራችንን አይዞ አገራችንን ስሟን በ talent show ላይ ወይም በ Guinness Book ላይ ከፍ አድርገን እናስጠራ የሚለውን ነገር እያሰባችሁ ቆዩልኝ።
ዝኔ የሚመለከታቸውን አካላቶች አናግረህ ነበረ እውቅና እንዲሰጡ፣ ድጋፍ እንድታገኝ፣ ባለሀብቶችንም ቢሆን?
ባለሀብት ብዙ አልሄድኩም። ማለት አንዳንድ ቦታ ላይ በቀረብኩበት ቦታ ላይ ጠይቄያለሁ። ጥያቄው ግን ምንድነው መሰለሽ፣ ደጋግመሽ መመላለስ አለብሽ፣ የሆነ ነገር ለማግኘት መልፋት መድከም አለብሽ። የኔ ችግር ደግሞ ደጋግሞ የመጠየቅና ደጋግሞ የማስቸገር የተፈጥሮ ባህሪ ያስቸገርኩ ነው የሚመስለው። የመጀመሪያ ደረጃ ምንድነው፣ በዚህ ስራ ራሴን እውቅና ለማሰጠት ይሄ talent የኔ መሆኑ ካሳንቺስ ያለው ማህበር አይምሮ ንብረት ሄድኩ።
አይምሮ
ሲሄድ ተደራጅ አሉኝ።
ይሄንን እውቅና ለማግኘት?
ተደራጅ አሉኝ። ተደራጅ ሲሉኝ የት ሄድኩ? ከስፖርት ጋር ስለሚያያዝ ስፖርት ግን አይደራጅም ይሄ ስራ።
እንዴ ብቻ የምትሰራው ነገር ነው እኮ እያሳየኝ ያለው።
መደራጀት ማለት ከኔ ጋር ነገር ነው የምደራጀው እንጂ የኔ ከምንም ጋር ከሰርከስ ጋር እንኳን ግንኙነት በጣም ርቀት አለው። የተለየ talent ነው። አንድ መድረክ ለብቻው የሚያዝ ነው። ብቻ አነጋግር ሄድኩ ወጣቶችና ስፖርት እነሱ ጋር ሄደ፣ እግዚአብሔር ይስጣቸው። ያንን ነገር እውቅና ለመስጠት በግል ነገር ስለሆነ የሆነ ፈጠራ አሁን ካለው ወቅታዊ ሁኔታ ጋር የሳይንሳዊ ፈጠራ ሀገርን የሚያሳድግ ምናምን እዛ ላይ ነው ትኩረት የሚያደርጉት እና ይሄ ነገር ከባድ ነው። ዝም ብሎ ድጋፍ ደብዳቤ እንስጥህና እንደዚህ አይነት talent ያላቸውን ሰዎች እያሳየ እያስተማርክ ምናምን ጠይቄም ነበር። የኢትዮጵያ የስፖርት ሚኒስቴር ጻፈልኝ፣ ሁሉ ክልል ላይ እየዞርኩ እንዳስተምር ማለት ነው። ወቅቱ የብጥብጥ ጊዜ ስለነበረ ወረቀቱ ተጽፎ እጄ ላይ ያለ ተቀምጧል። ሁሉ ክልል ላይ እንደሰራ ይሄንን አስጨርሻለሁ። ግን ብዙ ቦታ ተመላልሼ የተሳካ ነገር የለም እንደሚጠበቀው። የሚያዩት በሌላ angle ነው የሚያዩትና እዚህ ጋር ደግሞ ሀገር ስላልተለመደ ያንን ነገር የማበረታታን ነገር የለም። ትልቁ ነገር አሁን እኔ እየያዝኩት የመጣሁት መንገድ ምንድነው? መሞከር በሚገባኝ ሞክራለሁ። መድረክ ራሱ show እንደ ዘፋኞች እንደ ቲያትር ሄጄ ለመስራት ሞክራለሁ። የሚቀበል ይቀበላል፣ የማይቀበል በጣም በሚገርምሽ ሁኔታ ይሄ ከሌ ድርጅት ከሌ ባልል ደስ ይለኛል። አንድ ባዛር አንድ ትልቅ ነገር በበለጠ ለማስተዋወቅ እኔ ባዛሩ መግቢያ ላይ መክፈቻ ላይ መኪና በጥርስ ብጎትትላቸው audience ይኖረዋል ብዬ እንኳን አስተዋውቂያቸው፣ አይ እንደዚህ አይነት risk አንቀበልም ስለሌለ እዚህ ሀገር ውስጥ አናምንም፣ እንደዚህ አይነት የሚጎትት መኪና የለም። ቪዲዮውን ሳሳያቸው ሌላ እንትን ነገር መልስ ይሰጣሉ። ምን የማያጠግብ መልስ ማለት እንደዚህ አይነት መልስ ስለሆነ አልሄድም። ግን የጠቀመኝ ነገር ምንድነው? ወደ ሌላ መንፈስ ወሰድኩት። ወደ ሌላ መንፈስ ምንድነው መሰለሽ፣ እኔ ራሴን በተለያየ ቦታ ላይ እያሳወቅኩ ከቻልኩ እኔን የሚከተሉ ሰዎች ማብዛት ማለት ቲፎዞ ሲበዛብሽ የሚደግፍ ሰው ሊኖር ይችላል። አንዳንዴም ባለሀብት ለብቻሽ ተነጥለሽ ስትመጪ ሊቸግረው ይችላል። ከዚያ ምንድን ነው የሚባለው፣ ማስረጃው የት ነው፣ አድራሻ፣ risk አይነት ነገር ጠበቅ አድርጌ የጠየቅኩት የለም።
ማን ነው ምንድን ነው የሚለው ነገር።
ጠበቅ አድርጌ አንዴ የጠየቅኩት ቶቶት እንትና ጠንክር በተወሰነ ደግፎኛል።
ጠንክር።
በጣም በሄድኩበት ቦታ ማመሰግነው ጠንክር ነው። ለፈጠራ ለወጣቶች ትክክለኛ ስራ ከሆነ የአቅሙን መደገፍ ይችላል። የበለጠ መሄድ አልቻልኩም። ግን በአጠቃላይ ግን ምንድነው የሚደግፈኝ አካል አላገኘው። የሚደግፈኝ አካል ስላላገኘው አላቋርጠውም፣ እቀጥልበታለሁ። ስራ ይሄ ነው።
ወደ Guinness Book ላይ እንዲመዘገብ ምንድን ነው የሞከርከው ሙከራ ነበረ? ያናገሩ ሰዎች ነበሩ? እንደነገርከኝ ከሆነ የተለያየ ነገር ነው። ብሎኬት መስበር አለ፣ ብረት ማጣመም አለ። እኔን አሁን ለምሳሌ ብሎ የነበረ የኔ ቤተሰቦች መኪናሽን ልዝለል ብሎ እኔ ማሞኝ አለ ብዬዋለሁ። ማመንም ይከብዳል፣ አልተለመደም በእኛ ሀገር። መኪናን የነዳችሁ መኪናን ዝኔ መዝለል የሚችል ሰው ነው። ይሄንን የሚያክል ተሰጥኦ ያለው ሰው ነው እና እነዚህ ነገሮች በጊነስ አይደለም በእኛ ሀገር ምን የሚያስመዘገብ ነው ነገር ገና የለም እና ምን ያህል እርምጃ ተራምደሃል? ካልተራመድክስ ምንድን ነው ማድረግ ያለብን? ዝንዬ እኔ አሁን እኔ ፕሮግራም ላይ መጣ አሳይተህ እንድትሄድ ብቻ አይደለም የምፈልገው፣ አገሬ በተለያየ እይታ ስሟ እንዲጠራ ፈልጋለሁ። እኔ ስላንተ ስሰማ እንዴት እንደዚህ አይነት ችሎታ ያለው ሰው እንዴት ዝም ብለን ቁጭ ብለናል የሚለው እሳቤ ነው ዛሬ ወደ እኔ ቤተሰቦች ድንቃ ድንቅ ተሰጥኦ ያለው ሰው ብዬ አንተን የጋበዝኩበትና ምንድን ነው መደረግ ያለበት?
መጀመሪያ ወደ Guinness Book ላይ ለመግባት ምንድነው መሄድ ያለብኝ? Guinness Book ላይ የሰፈሩትን ነገሮች ማየት፣ ወደ እሱ መስመር እየሄዱ ያሉት ነገር ከኔ ጋር talent ወይ ደርሻለሁ ወይ እየተመጣጠንኩ ወይ ደርሳለሁ ወይ አልደርስም የሚለውን ነገር ማየት ነው። ያንን ሳይ የምደርስባቸው መስመሮች ያየኋቸው አሉ፣ ያየኋቸው አሉ፣ የደረስኩባቸውም አሉ፣ ያለፍኳቸውም አሉ።
ያለፍካቸውንም እንድትነግረኝ።
ካልተሳሳትኩ አሁን መጀመሪያ የተቀረጸው በጉሮሬ ብረት የማጣመመው ከዚህ በፊት በጥርሴ ነው ብረት የማጣመመው የነበረ። ይሄን በጉሮሬ ለመጀመሪያ እዚህ ፕሮግራም ላይ ነው ያቀረብኩትና እሱ ስራ የለም፣
ማንም አልሞከረው።
አዎ እንግዲህ ያላየሁት ቦታ ላይ ካልሆነ በስተቀር በእርግጠኛ አፍሪካ ውስጥ የለም።
ኢትዮጵያ ውስጥ አለ፣ አፍሪካ ውስጥ የለም ይሄ ነገር ማለት ነው።
የኔ ቤተሰቦች፣ አሁን እንግዲህ ከዝኔ ጋር አንድ ተሰጥኦ ልናይ ነው። ከእንግዳዬ ጋር ቆይታችሁ ከኛ ጋር። ወይኔ በተወደደ ሳኒታይዘር ዝኔ ፌሮ ታስቀባኛለህ። እሺ፣ ስጠኝ። ዝኔ በዚህ ነው ፎቅ የሚሰራው፣ ቤት የሚሰራው በዚህ ነው። የኔ ቤተሰቦች፣ እኔ እጅ ላይ ስንት በስንት የሚሆን ባለ ስምንት ፌሮ ብረት ይዣለሁ። ይሄንን ብረት ዝኔ እንግዲህ ምን ሊያደርገው እንደሆነ አንድ የሚገርም ተሰጥኦ አለው፣ ልናየው ነው። ይሄ ነገር ግን ማንኛውም ሰው እንዲሞክረው አንመክርም አለ ዝኔ።
ሁለተኛ የስራ የምሰራው ይሄ ስራ ዓለም አቀፍ Guinness Book ላይ እንዲሰፍር ነው ይሄን ስራ የምሰራውና ማንም በኢትዮጵያ አይደለም በአፍሪካ ላይም በዓለም ላይም አላየሁም ይሄንን የሚሰራ ማለት። ስራው ምንድነው? በጉሮሮ ብረቱን ማጠፍ። መጀመሪያ በጥርሴ ነበር ይሄንን ማጣመው፣ አሁን በጉሮሮ ትመለከቱታላችሁ።
ጉሮሮ ላይ ነው የሚሆነው።
ጉሮሮ ላይ ነው የሚሆነው የተደረገው ይሄው ነው። እንዳለችው ማንም ሰው እንዳይሞክረው ነው የምለው። ጀምር ያለው።
በመድኃኔዓለም፣ በመድኃኔዓለም፣ በመድኃኔዓለም ዝኔ በቃ እንዴ እንዴ! ኧረ ቆይ እዚህ ጋር ካሜራ ኧረ ቆይ ቀና በልና ጉሮሮ የሚደንቅ ነው።
እንዳያችሁት
ይሄን ለምን ያህል ጊዜ ተደጋጋሚ ሞክረኸዋል?
ያው ይሄን ስሞክር ብዙ አመት ነው የምትሞክሪው። መጀመሪያ በዚህ ተመሳሳይ ሌላ ነገሮች ነው የምትሞክሪው። አልሙኒየም ሊሆን ይችላል፣ ሳሳ ያሉ እንጨቶች ሊሆኑ ይችላሉ። ሌሎችም ደረጃ በደረጃ ነው። ስታፋም ሊሆን ይችላል። ከዚህ አነስ ያለ ይሄንን ስራ እንደዛ እያልኩ ነው ደረጃ በደረጃ ስሰራው። ግን መጀመሪያ ለዛ የጉሮሮ ስፖርቶች አለ፣ የጉሮሮ ማጠንከሪያ አለ። ባገጬ መሬት ይይዛለሁ። Push up በእጅ እንደምትይዙ ባገጬ መሬት ይይዛለሁ። የአንገት ስፖርቶች ማጠንከሪያ ይሰራል ማለት ነው። ስለዚህ በዚህ አይነት ሁኔታ ነው እየሰራው እዚህ ጋር የደረስኩት። በቀላል ቢያንስ 10 12 አመት በላይ ተሰርቷል ይህን ስራና በቀላሉ የሚሰራ ነገር አይደለም። Easy አሁን በአጭሩ ደቂቃ በማይሞላ ነው ያጠፍኩት እንዳያችሁት። ግን ለመስራት በጣም ከባድ ነው፣ የሚቻል ነገር አይደለም። ጉሮሮ ማለት ስስ ነው። ወደ ውስጥ ገብቶ በዛው ጭልጥ ሊሉ ይችላል።
እሱ ልጠይቅ እኮ ነው ዝኔ። እኔ ማርያምን አሁን ሳየው ሰውነቴን የሆነ ነገር ነው የወረረ። ይሄ ስትደነግጥ የምትለው ነገር አለ አይደለ? እርግጥ ነው የሆነች ነገር አድርገህባታል። ግን ይሄ ራሱ ምን ቢዶለዱም ምን ቢሆን እንዲሁ ያጋጠመ ከባድ ነገር የለም? ጉሮሮ ላይ የፈጠረብስ ችግር የለም?
የፈጠረ ችግር የለም ማለት አሁን እቺ ነገር ምንድናት? ብረቱ እንዳይቧጭርሽ ነው ጉሮሮ ነው። ሌላ ነገር ምናምን የለም። ዓለም ላይም ድንገት አይተሽ ሊሆን ይችላል፣ አይታችሁ ልትሆኑ ትችላላችሁ። በዚህ አይነት ስራ የሞከረ ሰው ካለ እኔ እንጃ አላየሁም። በጣም አዲስ ነገር ነው እየሞከርኩት ያለሁት እና እንደውም እኔ ከዚህ ቁጥር ይሄ ባለ 8 ነው ከፍ እያልኩ ነው መሄድ የምፈልገው። ጥንካሬው 10 12 የሚባሉ ብረቶች አሉ፣ ውፍረታቸው ጠንከር ያለው ወደዛ ደረጃ መሄድ አለብኝ። ለምን ዓለም አቀፍ ላይ ማንም ሰው በዚህ አይነት ነገር ላይ እንዳይኖርና ሪከርድ ለመያዝ ነው ጥረት የማደርገው።
ዝኔ እስካሁን ታዲያ ምን ያዘ ምንድን ነው ችግሩ? ይሄንም ብረት በጉሮሮ ማጣመምን የሚያክል ትልቅ ነገር Guinness Book ላይ ያልተመዘገበ ነገር ከሆነ እንዴት አልሞከርከውም? ይሄንን ነገር እውቅና እንዲያገኝ በሀገራችንስ ምን ያደረከው ነገር አለ?
ይሄን ስራ ስሰራ አሁን በአንቺ ፕሮግራም ነው የሰራሁት። ይሄን በጉሮሮ አልሰራሁትም ገና አሁን ወደፊት ነው። እንደውም ለብቻ ስናወራ ከአንቺ ጋር ትዝ ይልሽ ከሆነ ይህንንና መኪና በሆድ ማስኬድ እና ከባድ ባስ ነው በጥርስ የሚጎተተውና እዛ ደረጃ ላይ ደርሻለሁ። ሪከርድ ላይ ለመግባት ያው ስትሰሪ ምላሽ ማግኘት አለብሽ። የሆነ ማግኘት የሚገባሽ እየጠነከርሽ ማለት ባለባበስም በሁሉ ነገር በእይታም ጥሩ ውስጥ እንድትገቢ የሆነ ነገር ማግኘት ስላለብኝ አልሰራውም የተሻለ ቦታ ላይ ካልሆነ በስተቀር። ቢያንስ ሚዲያው የተሻለ መሆን አለበት ሳቀርብ ማለት ነው። ካለበለዚያ አላቀርብም።
የኔ ቤተሰቦች፣ ብዙ የተለያዩ ተሰጥኦዎች አሉት ዝንዬ እንግዳዬ ነው። የዛሬ የሀና ዮሐንስ ጎጂ ዩቲዩብ እንግዳዬ ነው። ብዙ የምናያቸው የሚገራርሙ ተሰጥኦዎች አሉ። በድጋሚ አሁንም የምናገረው ይሄንን ነገር ማንም ማንም እንዲሞክረው አላበረታታውም። እንዲታወቅና ሀገራችን ግን ስሟ ከፍ ብሎ እንዲጠራ በቂ ሰው ይዘናል። ዝንዬ አለ። ለሱ ምን እናድርግ በሚለው ጉዳይ እንነጋገራለን። የተለያዩ ተሰጥኦዎችን ግን ወደ እናንተ እናደርሳለን። ቆይታችሁ ሀና ዮሐንስ ጎጂ ዩቲዩብ ላይ ይሆን። እስቲ ተመልሰን እንመጣለን። ብረት ነበር የሰጠውህና ይሄን እንደዚህ አጣም ሀ እና ቢመጣልህ ጥሩ ነበር። አንድ ፌሮ ሀና አድርገህ ልትሰራልኝ ነበር።
እንደሱ ይሄድ
ይሄድ ነበር። አንድ ፌሮ ብንይዝ ኖሮ ዝኔ እንደዚህ ከተጣመመ በኋላ እንዴት ነው የምታስተካክለው? ቀጥቅጠህ ነው ወደ ቦታው የምትመልሰው?
በተለያየ ብረት ታቃኛለሽ፣ ግን በቀላሉ አሁን እኔ እዚሁ ጥርስ ላይ ማቃናት እችላለሁ። ይህንን ብረት ማለት ነው። እዚህ ጥርሴ ላይ አስገብቼ።
Zoom አድርጉት። እንዴ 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 ዝኔ በቃ በቃው በቃው በቃ። እንዴ የኔ ቤተሰቦች ለማሳያቸው ስሜታዊ ለሆነ ነገር እንዳትታዘቡኝ። ዝኔ ጥርስ ሰላም ነው?
ምንም ነገር አጥንት ጋር እታገላለሁ።
እስቲ ቆይ መቀመጫ ልፈልግና ቁጭ ብለን እንወያይ። ዝኔ ተቁሞ የሚሆን ነገር አይደለም። እግሬም ትንሽ ጉልበቴ እንዲህ እንዲህ የሚያሰኙ ብዙ ተሰጥኦ አሳያችኋለሁ። ቆይታችሁ ከኔ ጋር ይሁን።
ይህን ነገር እላይ ያደርሰኛል ነው፣ እየጨመርኩ ነው የምሄደው ቁጥሩን ማለት የብረቱ በዚህ ብቻ አይደለም።
የፌሮ
ይሄ ባለ 8 ነው፣ 10፣ 12 እያደረኩ የውፍረቱን መጠን የጥንካሬውን እየጨመርኩ እሄዳለሁ። ሌላ ደግሞ እደርስበታለሁ ብዬ ያሰብኩት ሆነ መኪና በጥርስ መጎተት ባስ ነው ዓለም አቀፍ ላይ በጥርስ፣ በሰውነትም አለ፣ በጺምም አለ፣ በተለያየ ነገር አለ። አሁን ለምሳሌ መርከብ፣ plane ይጎተታሉ። የጥርሱ ግን ዓለም አቀፍ ጊነስ ላይ ያረፈው በጥርስ የጎተተው እነዚህ Big Daddy ዎች ግዙፍ የሆኑት ናቸው። እነሱ ጋር ነው ያለው። እሱ ደረጃ ላይ ደርሻለሁ። አሁን የእሱ ደረጃ ላይ ለመድረስ training የግድ ማድረግ አለብኝ። Training በልመና ነው። በ training ኡን ራሱ ብነግርሽ የሆነ ቦታ ላይ ድርጅቱን ስሙን ባልጠቅሰውም ባስ ያለበት ቦታ ላይ ማለት ይህንን ጎትታለሁ ብዬ ስናገር አፌ ሞልቼ ውሸት ማውራት የለብኝም። እዚህ ቦታ ላይ እስቲ ትባያለሽ።
አሳይተህ
ስለዚህ ይህንን ነገር ለማሻሻል ባስ መጎተት አለብኝ ብዬ ደብዳቤ በመንግስት በወጣቶች ቢሮ ላይ እዛ ስለማሰለጥን ኪነት ባህላዊ ውዝዋዜ ሰርከስ ስለማሰለጥን ጻፉልኝ ብያቸው ተጽፎልኝ የግል ሳይሆን የመንግስት ወረቀት ይዤ ሄጄ ወጣቶች ደብዳቤውን አይተውት ጠሩኝና በሰላም ነው ወይ ይህንን ነገር የማይሞከር ነገር ለምን ሞክራለሁ ትላለህ?
አሳይተሃቸው ማለት ነው።
ቪዲዮን አላሳየውም፣ ደብዳቤውን አይተውት ማለት ነው። አይ እኔ እኮ ለቀልድ አይደለም የመጣሁት ለስራ ነው፣ ማየት ከፈለጋቸው ብዬ ቪዲዮን ሳሳያቸው ወዲያው ተጠመዘዙን። አይ ይሄ የመንግስት ቤት ስለሆነ risk ን ለመውሰድ ስለሚከብድ አይቻልም ማለት no። አይ አሪፍ ነው፣ ፈረንጅ ቢመጣ ኑሮ ቶሎ ትፈቅዱ ነበር።
እውነት ነው።
አመሰግናለሁ ብዬ እኔ አልተውም፣ በየትም በየትም መንገድ ሞክረዋለሁ። በሌላም ምናምን ብዬ ትርፍ ሌላ ነገር ሳልናገር እንትን አልኩና በጣም አስቸጋሪ ነው። ለመለማመድም ጉዝ ነገር ነው የምፈልገው። ትላልቅ ነገር ከባድ ነገር ነው። ለብቻዬ ነው training የማደርገው። ከብረት ጋር ነው የምታገለው። ጥርሴንም የተለያዩ ነገር ሌላም በጣም ብዙ መሰራቸው አሉ እና እነዛን ጂነስ የተያዙትን እያየው ነው የምሞክረው።
እነሱን ለመቅደም ቢያንስ።
አዎ፣ እነሱ ጋር መድረስ ከዛ በኋላ ለመብለጥ ነው። ብሎኬት በግንባር እሰብራለሁ፣ ሚስማሩንም እሱም አስገባለሁ፣ እሳት እበላለሁ። ትላልቅ ነገሮች መኪናውን ቅድም አልነገርኩሽም እንጂ መኪና አስኬዳለሁ። መዝለል ብቻ አይደለም፣ በሆድ ላይ መኪና አስኬዳለሁ።
እንዴት ነው እየደፈርክ ያለው ግን ዝኔ? አሁን ይሄን መኪና በላይ ላይ ማስኬድ ሞክረዋል እሱን?
አዎ ሰርቼዋለሁ። ሰርቼ ሞክሬው ነው አሁን።
እኔ አንተ መተኛ ሳይሆን ነጁም ደግሞ የሚገርም ነገር ነው። ይሄ እኛ ሀገር ስላልተለመደ ነው። እውነት ለመናገር ግን እንደዚህ የሚመጡ ሰዎችን ከጥንቃቄ ጋር አድርገን አሁን የምምለው ደግሜ ምንድነው አገር ነው የምትጠራው። አገር ከተጠራች በኋላ ነው አንተ ትንሽ ፍራንካ ሊገኝ የሚችለውና አገራችንን ማሳየት ብንችል የኔ ቤተሰቦች እንደው በማርያም የምለው አሁን ደግሜ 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 የሀገራችን ጉዳይ እኛ ኢትዮጵያኖች ብዙ ነን። ኢትዮጵያ ስሟ ትልቅ ነው እና የኔ ቤተሰቦች እባካችሁን ይሄንን ሰው ትንሽ ከፍ እናድርገው፣ እያሰባችሁበት ጠብቁኝ።
እንደውም እኔ ተጨማሪ ከሌሎቹ የምለይበት በእርግጠኛ የምናገርበት አሁን ትንሽ ሳል ስለያዘኝ ነው እንጂ ነግሬሻለሁ ከዚህ በፊት አራቱም ቲያትር ቤት ማአት ሰው አሰልጥኛለሁ።
በውዝዋዜ።
የኢትዮጵያን ባህል ወደ 43 ብሔረሰብ
ውዝዋዜ። አዎ ዛሬ ውዝዋዜ ልታሳይልኝ እንደነበረ ተነጋግረን ነበረ።
ከኢትዮጵያ ባህል ጋር ነው ስራውን መስራት የምፈልገው። እዛ ያየኋቸው Guinness Book ላይ ስራው ብቻ ሲሰራ ነው የሚያየው። የኢትዮጵያዊነት ባህል እየለበስኩ የወላይታውን፣ የጉራጌውን እየቀያየርኩ የአማራውን የሁሉንም እያደረጉ እኔ እንደውም የምለይበት የኢትዮጵያን ብሔር ብሔረሰብ ባህል ጭፈራም ስለማስተምርም ስለምችልም የተለያዩ ባህሎችን ብሔር ብሔረሰብ ልብሶችን እየለበስኩ ይህንን ተሰጥኦዬን ይህንን Guinness Book ላይ የሚሰፍሩትን ማስፈር እችላለሁ። ከሌሎቹ ዓለም ላይ ካሉት የተለየ ለየት ባለ መንገድ
ለየት ባለ መንገድ አገርን እያስተዋወቅ የሀገርን ባህል እያሳየ ሌላው ዓለም ላይ ያልተሞከሩ ነገሮችን እየሞከርኩ ሀገሬን ስሟን ማስጠራት እችላለሁ ነው እያልከኝ ያለው። ዝንዬ በጣም ነው የማመሰግነው። ይህንን ችሎታን ይህንን ሙያን ለተተኪው ትውልድ ለማሳየት መቼም የማይደፈሩ የማይሞከሩ ብዙ ነገሮች ቢኖሩም እንደው ያን ያህል ከማይጎዱት ጀምረ ውዝዋዜውን እያሰለጠንክ እንዳለ አውቃለሁ። በጣም ብዙ ወጣቶች ሙያውን ወደታች እንዲወርድስ ምን እያደረግክ ነው ያለው?
ሙያው ወደታች እንዲወርድ እያደረግኩ ያለ አንደኛው በተለያየ ሚዲያ መታየት፣ በተለያየ ሚዲያ ስትታይ ከእኔም የሚደርሱ ከእኔም የተሻለ የሚሰሩ ኢትዮጵያ ውስጥ ይኖራሉ፣ አይኖሩም አይባሉ። የሰው talent የተለያየ ነው። ተሰጥኦ ፈጣሪ የሚሰጥሽ ተሰጥኦ ይለያያል። አንቺ ሌላ ነው፣ የኔ ሌላ ነው። ስለዚህ አንቺ ጋር ያለው ጋር ሌላው ጋር ያለው ጋር ማአት በምታይበት ሚዲያ ላይ contact ያደረጉኝ እንትኖች አሉ። አንዱ እንደዚህ ይሰራለሁ፣ አንዱ 10 እና 15 ሜትር ባህር ዛፍ ሩጪ ላይ በፍጥነት እወጣለሁ፣ ልክ መሬት ላይ በማራቶን እንደሚሮጠው ሩጬ እወጣለሁ። አንዱ ደግሞ በድምፁ ከባህር ውስጥ አዞዎችም ጉማሬዎችም በድምፁ በሚያንጎራጉረው ይወጡለታል።
እዚሁ ኢትዮጵያ ውስጥ ነው ያለው።
ኢትዮጵያ ውስጥ ነው። አንዱ ደግሞ በእጁ መኪና የሚጎትት አለ። በእጁ እየሄደ ወገቡ ላይ ገመድ አድርጎ እሱ እኔ ጋር ይሰራ ነበረ። በጣም መአት ሰዎች አሉ። እነዛ ሰዎች contact አድርገውኛል። እንዴት ነው እኛን መታየትና የምናሻሽለው መቅረብ የሚቻልበት መንገድ ሲሉኝ የተለያዩ መድረኮች፣ ዩቲዩቦች፣ ቴሌቪዥን ቻናል ወደፊት የሚቻልበትን መንገድ እያመቻቸን የኔ ሀሳቤ እነዚህን ነገሮች በሚዲያ ማቅረብ በዩቲዩብም ሆነ በቴሌቪዥን ጣቢያ የሆነ ራሱን የቻለ talent የሚታይበት የሚል ሀሳብ አለኝና የሚታዩበት መታየት ብቻ ሳይሆን ኢትዮጵያ ከአፍሪካ ከሌሎች አፍሪካ ሀገሮች ከዛ ወደ ዓለም የሚወዳደሩበትና ከሌሎች እንደዚህ ተሰጥኦ አሜሪካ ላይ ተሰጥኦ የአሜሪካ ተሰጥኦ የሚታይበት እዛ ድረስ የምንደርስበት። እንደውም እኔ በአጋጣሚ በአሁን በቅርቡ እንትኖች contact አድርገውኛል። ቢቢሲዎች ከአሜሪካ የመጡ documentary የሚሰሩ ስራዬን ለመውሰድ።
ኧረ እባካችሁን ጎበዝ ጎበዝ እየመጡብን ነው ነጮቹ፣ እባካችሁን እዚህ ጋር ነቃ በሉ። እሺ ቀጥልልኝ።
እያደረኩ እየተገናኘው እገኛለሁና እነዚህን ነገሮች ከኔ ጀርባ ታሪኬን ማስቀመጥ አለብኝ። ውዝዋዜ 25 ዓመት ሳስተምር ብዙ ሰዎች አፍርቻለሁ። ብዙ ሰዎች ከገንዘብ በላይ በነፃ ነው የማስተምረው። ትልቅ ቦታ ላይ የደረሱ እከሌ አልልም። እዚህ ሀገር ፍቅር መአት ሰው ነው የሚያውቀኝ። ብሔራዊ ቲያትር መአት፣ ራስ ቲያትር፣ ሁሉም ቲያትር ቤት፣ ክቡር ዘበኛ፣ አዲስ አበባ ዩኒቨርሲቲ ነው ማስተማር የጀመርኩትና ማሰው 26 25 ዓመት አስተምሬያለሁ። በዚህኛውም የበለጠ ታሪክ ነው መስራት እንፈልገው። እንደውም ያልነገርኩሽ ከዚህ ጋር ተያይዞ በባህሉ ላይ እንደውም ትኩረት ያለብኝ ማንም ያልሞከረውን research፣ ትክክለኛ research አቅሙ ስለሌለኝ ነው እንጂ ምንጃር ላይ ጀምሬያለሁ። ትክክለኛውን ባህል ተጠንቶ የሚቀርብበት ነው። ባህላችን ይሄ ነው ይሄ ነው የሚባለውን ነገር እንቅስቃሴ በሙያ እያደረኩ ነው። ግን ከዛ በተረፈ ገንዘብ የሚፈልገው ነገር አቅም የለም።
አቅም እየገደበ ነው ያለው እንጂ እያንዳንዱን ትክክለኛ ባህሉን ታች ወርጄ ቱባውን ባህል ማምጣት ነው ፍላጎቴ ሀሳቤም ነው እያልክ ያለው።
እሱንም ጭምር።
መልካም። እዚህ የት የት ክልሎች ዙሪያ አሳይታል ይሄንን ተሰጥኦ በክልል ደረጃ?
ደቡብ ክልል፣ አማራ ክልል የተወሰነ ክልል፣ ትግራይ ክልልም የተወሰነ፣ ኦሮሚያም የተወሰነ፣ ማለት ለመጥራት ብዙ ስለሆኑ
ዞር ዞር ብላ አሳይታል በክልል ደረጃ።
አሳይቻለሁ።
አዎ፣ እርግጠኛ ነኝ የኔ ቤተሰቦች በአገር ውስጥም ውጭም ያሉ ሰዎች ይከታተላሉና እንደው ምን ቢያውቁልህ ትፈልጋለህ? ይሄንን ሙያ ምንስ ብናደርግ ነው ከፍ ልናደርገው የምንችለውና በውጭ ዓለም በ talent show ላይ ልናሳየው የምንችለው እንደው ምን ብናደርግ ነው ብለህ ትመክረናለህ? ምን አድርጉ ብለህ ነው ልትመክራቸው የምትችለው? ለእኔስ ምንድን ነው የቤት ስራ የምትሰጠኝ?
እኔ ለአንቺ የቤት ስራ የምሰጠው ማለት ከዚህ በፊትም ከአንቺ ጋር አውርተናል። እዚህ ከመቅረባችን በፊት እኔ በጣም ሁሌ የሚሰማኝ ነገር ቅድም እንዳለ ኢትዮጵያዊነትን ማስተዋወቅ ነው ፈልገው። ኢትዮጵያዊነትን ሳስተዋወቅ ድጋፍ ያስፈልገኝ በብዙ አይነት መንገድ ነው ድጋፍ። ሁሌ የሚቆጨኝ የሆኑ ኢትዮጵያውያኖች አሉ፣ ሰርከሶች አይተሻቸው ከሆነ ጀርመን ላይ award ቪዲዮ አሳይቼሽ award የወሰዱ፣ ሌላ ጣሊያን ላይም እንደገና አሜሪካን ላይም ለሌሎች ተሰጠ እንጂ እነዚህ ልጆች ናቸው ሶስት ወንድማማቾች የሚገርም ስራ የሚሰሩ ማለት። እነዛን ኢትዮጵያዊነት ባንዲራውን አድርገው የሆነ አልባሳት አድርገው የሆነ እንትን ነው የሚሰማሽ፣ በጣም
እዛ ቦታ ላይ ስታይ ሀገርን እንትን
ስሜት ነው የሚሰማሽ። እና ሯጮችንም ስታይ አገር ሲያስጠሩ ደስ ነው የሚልሽ። እና በዚህኛው መንገድ ለምንድን ነው መሄድም አልችለው? በዚህኛው መንገድ ለመሄድ የቆላለፈኝ ነገር ማአት ነገር ችሎታው እያለ ወደዛ ለመድረስ ተቆልፏል መንገዱ። ያ መንገድ እንዲከፈትልኝና ማገዝ የሚችል ሰው እነዛ አካላቶች ኢትዮጵያን ነው የምታስጠሪው። ከኔ ጋር 20፣ 30፣ 40፣ 50 የሚሆኑ ሰዎች አሉ። በጣም talent ያላቸው ልጆች፣ የሚገራርም ተአምር የሚሰሩ ልጆች እና ይጠቀማሉ ድጋፍ ቢያደርጉልን እና እነዚህን አካላቶች ቢገኝልን ዓለም ድረስ ብንሄድና ኢትዮጵያችን ናት። እንደውም እኔ የሞከርኩት አንድ ነገር አለ ከዚህ በፊት ነግሬሽ ከሆነ ማለት ነው፣ ከአባይ ጋር የተሳሰረ ስራ ለመስራት ጅማሮ ጀምሬ ነበረ። ማለት አብሮኝ የጀመረ ሰው በአጋጣሚ ስላለፈ በህይወት ብዙ አበረታቶኝ ስሜቴን በጣም ተቀብሎት አቅሙ ስለነበረው አባይን ዓለም ላይ ማስተዋወቅ፣ አባይ የማን ነው? አባይ የኢትዮጵያ ነው። አባይን የምናስተዋውቅበት ሌላ በተቃራኒ የኛ ነው እያሉ የሚናገሩ አካላቶች ነበሩ። አሁን ድምጻቸውንም ቢቀንሱም ማለት ነው፣ ቢቀንሱም ነበረ። በዛን ጊዜ መንፈስ ላይ ተነሳስቼ ነበረ። በቃ በዚህ አይነት talent ያላቸውን ዘንድ እነዚህን ሰርከሶችንም ያሳየውሽ ቪዲዮ እነዚህ ተሰባስበን ኢትዮጵያን አለን አርቲስቶች ጋር፣ ዘፋኞች ጋር፣ ሙዚቀኞች ጋር፣ ታዋቂ ሙዚቀኞች ጋር፣ ታዋቂ ሰዎች ጋር፣ ምሁራኖች ጋር ተሰባስበን documentary ፊልም ተዘጋጅቶ አባይ የማን ነው፣ አባይ ለኢትዮጵያ ምንድን ነው የጠቀመ፣ እናቶቻችን አሳድገውናል፣ በምንድን ነው ያሳደገው የሚባለውን ነገር ቆጭቶኝ ይህንን ነገር መስራት አለብን ብለን ጀምረን እንቅስቃሴ ጀምረን ነበረ። ያም ነገር ሳይቀጥል ቀረ። ያው ሁሉ ነገር የሚፈልገው በተለይ እንደ ጠየቃችሁ ብዙ አይነት talent አለኝ፣ ብዙ ሰዎች በጎን ያሉ በዚህ talent እና አገርን የሚያስጠራ አገርን የሚነቀንቅ ስራ ብንሰራና ይህንን ነገር ልንደገፍበት የምንችልበትን ነገር በአቅምም በኢኮኖሚም በሁሉ ነገር ሰው የሚተባበርበት ባለሀብቱ ውጭም ሀገር ውስጥም ያለውን ነገር ስም ማስጠራት እንችላለን። ያላወጣሁት ብዙ ልሰራው የምፈልገው ነገር
ብዙ የታመቀ ብዙ ተሰጥኦዎች አሉኝ፣ ግን ድጋፍ ያስፈልገኛል። የምደገፈው ደግሞ ሀገሬን ከፍ አድርጌ ስሟን ለማስጠራት ከመፈለግ አንጻር ነው እያልከኝ ያለው። እርግጠኛ ነኝ እንግዲህ ይህን ቪዲዮ ሰርቼ ወደ እኔ ተመልካቾች ካደረስኩ በኋላ እርግጠኛ ነኝ ብዙ ሰዎች ይነጋገሩበታል ብዬ አስባለሁ። እኔም ደግሞ ይህችን ቪዲዮን ይዤ ሄጄ አንዳንድ ቢሮዎች ለማንኳኳት ቃል እገባለሁ። ቅድም እንዳልኩት ዝንዬ አንተን ብቻ ለመደገፍ አይደለም፣ አገሬ በእንደዚህ አይነት መንገድ ደግሞ ብትጠራ እኛ እኮ ብዙ ነን፣ ብዙ መስራት የምንችል ብዙ ጀግና ወጣት ያለበት አገር ላይ ነው። አልተጠቀምንበትም። ምንድነው ምን ባገሩ ነቢ ባገሩ እንደሚባለው ሆነና በሀገር ላይ አልተከበራችሁም እንጂ ምናልባት አንድ ሀገር ዜግነት ልስጥ ብሎ ወስዶ ቢሆን የሚሰማንን ስሜት እኛ እናውቀዋለን። ዞሮ ተመልሶ ግን አንድ ለውጥ እናመጣለን ብዬ አስባለሁ። ዝኔ ይሄን ነገር ስትሰራ ቀላል ነገር አይደለምና እንዲሁ አጋጠመኝ የምትላቸው ጉዳቶች አጋጥሞ ያውቃል?
አዎ አጋጠመኝ አዎ ስራው ጉዳት እንደሚያመጣ በደንብ ይታወቃል።
ሁሌ ስኬት ብቻ ስለማይኖር።
አንዱ በትልቁ ነገር መኪና መለማመድ ላይ ያው ብዙ process ብዙ ሰዎች አሳምኜ ነው መኪናውን መዝለል የዘለልኩት። ያንንም ለመዝለል መጀመሪያ ምንድነው መዝለል አለብኝ? ከዚህ በፊት አጫውቼሻለሁ። ረዥም ሂደት ለሱ የሚሆን training ረጅም training አድርጌ ነው የሰራሁት እና ያን ስሰራ ያው ጫማ እንደሚያስፈልግ ማንም ሰው የሚያውቀው ነው። ለምን መኪናው መጥቶ ስትዘይ የምታርፊበት መሬት ላይ ያንን ጉዳት የማያመጣ ጫማ ያስፈልጋል። ያ ጫማ ሳይኖረኝ ነው የዘለልኩት። ጠንካራ ጫማ safety ያለው ጫማ ያስፈልጋል። እሱን ለማግኘት ከባድ ነው እና እግሬ የመውለቅ ነገር አጋጥሞኛል። ብሎኬት ስሰብር ያው ብዙ ጊዜ ተደጋጋሚ አልሰራሁትም። ቅድም እንዳልኩሽ ተደጋጋሚ ይሄንን ነገር መሰሪ ከሆነ ወደ ነርቭ ነው የሚሄደው። ይሄ record ላይ ለማስገባት ነው። በዚህ ነገር ሰው ከሌለ ይሄንን ነገር ሰርቻለሁ የሚባለው ነገር ነው እንጂ እዚህ ጋር ያሉ ነርቮች ይጎዳሉ። በቦክስ እንኳን ተመቶ አሁን የዓለም ቦክሰኛ መሐመድ አሊ ግማሽ እንትኑ እንደዛ አይነት የሚያጋጥም ነገር አለ። እንኳን ይሄንን ሰርቼ የማይሰሩ ግማሽ ሰውነታቸው የማይሰሩ እንትኖች አሉ እና ከባድ ነው መሰራቸው እንደዚህ መላጥ። ሌላ ነገር ደግሞ ምንድነው ስሰራ የእሳቱ ስራ እሳቱ አሁን ደጅ ላይ ነፋስ ያለበት ቦታ ላይ መስራት የለብሽም፣ ይወስደዋል ንፋሱ እሳቱን ማለት ነው። እና ወደ ውስጥ ሳስገባ ወደ ደጅ አጋጣሚ ከነዳጅ አውጥቼ እየነፋውም ቦግ እንዲል በደንብ የምተፊው ነገር አለና እዚህ ድረስ እሳቱ ነዶ ነበር ደጅ ላይ ስሰራ ማለት ነው። የሆነ ፕሮግራም እየሰራው እና የማይሰራ በድፍረት ነው የሰራሁት። ደግሞ ስሰራ በቤንዚን ነው። ቤንዚን ከባድ ነው አይጠፋም። እሱ ነገር አጋጥሞኛል። ከዛ በተረፈ ውስጥ የሚገባው ጭስ ያው ከልምድ angle የሲጋራ ጭስ ችግር እንደሚያመጣ አውቀዋለሁ። ጭሱ ወደ ውስጥ አላስገባውም። እሳቱን አስገብቼ ነው እፍን የማደርገው እና እዛ ጋር ጭስ ይቀራል። ጭሱ ወደ ውስጥ እንዳይገባ መልሼ አወጣዋለሁ። እና ይሄም ስራ ምንድነው መሰለሽ ልክ እንደ ቲያትር እንደ ሙዚቃ ተደጋጋሚ የሚሰሪው ነገር ስላልሆነ እንጂ ተደጋጋሚ የሚሰራ ነገር ከሆነ ጉዳት አለው። በጥርሴ ላይ ግን አሁን ከምሰራው ስራዎች ከባድ ነገር ወደ ላይ ወደ 80 ኪሎ 70 ኪሎ አንጠልጥዬ ደረጃ ወጣለሁ። ድንገት አሳይቼሽ ከሆነ ማለት ነው።
እንደዚህ በጥርስ እንደዚህ
በጥርሴ ደረጃ ወጣለሁ።
እኔ አጥንት መስበር አቅቶኛል።
እሱን ራሱ በዓለም አቀፍ ሪከርድ እያሰብኩ ነው 100 ኪሎ ለማንሳት።
አንስቼ ለመቆምና መሄድ የምችል ከሆነ ልሞክር። የለም 50 ኪሎ ምናምን ይዞ የሚሰሩ አፍሪካን ውስጥ ሁለት እንትኖች አይቻለሁ። ይህንንም ስራ ለማሻሻል ነው የምፈልገው ስለሌለ በዚህ ሪከርድ እና ጉዳት እንደዚህ ያጋጥሙሻል። ያንን ነገር እየተጠነቀቅሽ ነው የምትሰሪው እንጂ ጉዳት በጣም የሚያመጣ ነው ስራው። ማንም ሰው መሞከር የሌለበት እንደዚህ አይነት አበደ ሁላ ነው የሚልሽ። የማይሞከር ነው የምሞክረው።
ከቤተሰብ ግን ምን ከቤተሰብም ዙሪያ ላይ ካሉም ሰዎች አሁን ለኔ የቅድሟን ብረቷን ስታሳያት እየጮኩ ነበር። ራሴ ፕሮግራም ልስራ ብዬ እየጮኩ ነበር ያለሁት እና እንደው ከዙሪያ ላይ ካሉ ሰዎች እንደው የሚሰጥ ምላሽ ምንድን ነው?
ያው ቅድም እንዳልኩሽ በጣም የሚወድሽ የሚቀርብሽ ህዝብ በጣም አለ። የሚወድሽ በቃ የሚያዝንልሽ፣ ኧረ ዘነበ ጥርስን ረግፎ እንድናይ አንፈልግም፣ በቃ አንተ እንድትጎዳብን አንፈልግም ማት ሰው ይላል። ቤተሰብ በእርግጠኛ ምነግርሽ ፕሮግራሙ ሲሰራ ቴሌቪዥን ላይ ነው ያዩ እንጂ ልምምድ ሳደርግ ምናምን ውዝዋዜ ሳስተምር ጓደኞቼም ውዝዋዜ ሳስተምር ነው የሚያውቁኝ። ይሄንን talent ማንም አያይብኝም። በካራቴ ህግ ተደብቀሽ ነው መስራት የለብሽ። ተደብቀሽ ቲያትርም ታያለሽ፣ ማንም ማየት የለበትም። ታውቂያለሽ። ልክ መድረኩ ሲታይ ነው አዲስ ሆኖ fun ማድረግ ያለበት። እንደዚህ አይነት ባህሪ ነው ያለ። ቤተሰብም አያውቅም። ልክ ሚዲያ ላይ ከህዝቡ ጋር ነው ያዩትና ኡኡ ነው ያለው። ሰው እየመጣ እንደ ለቅሶ ነበር ሲጠይቃት የነበረ mother፣ ኧረ ልጆት፣ ኧረ ልጆት እንዳይሞት፣ ኧረ አንዳንዱ ጀግና ልጆት ጀግና ይላል። አንዳንዱ ኧረ በጣም ኧረ ይሄ ልጆት እንዳይጎዳ እንዲህ ምን አይነት ስራ ነው የሚሰራው
ምን ውስጥ ገባብሽ
ይላሉ። እና እነ mother ም ያው ቤተሰብ ተው ይላሉ። ተው
እያሳያቸውም ያለው ለውጥ አንተ ሰዎች ሲያግዙም እያሳየ ስላልሆነ ቤተሰብም ሊነቃቃልህ አይችልም፣ ሊያግዝ አይችልም።
ምንም አይደግፈኝም። ምንም አሁን የምሰራ አሁን ይሄንን ቅድም እንዳልኩሽ ማንም አላየውም። ይሄን ስራውን በጉሮሮ ማጣመም አይታመንም። አሁን ብትነግሪ ማንም ሰው አያምንም። በጉሮሮ ፌሮ ባለ ስምንት አጣመመ ማለት ማንም፣ ስለዚህ የሚደግፍም የሚቀበለውም ሰውም የለም። ስለዚህ በምትሄጂበት መንገድ ልክ ከዶክተርም ጋር እያማከርኩ እንዳይጎዳኝ ጥንቃቄ እያደረኩ ነው። ግን ስሰራው እድሜ ክልል አለ። አሁን ትገምቻለሽ ዝም ብለሽ ብዙ መሄድ እንደማይቻል እና እዛች ሪከርድ ላይ ከደረሰልኝ፣ ሪከርድ እንኳን ባልችል ዓለም አቀፍ ተጠርቼ የሆነ ትልቅ መድረክ ላይ ራሴን አሳይቼ ለሌሎች ኢትዮጵያውያኖች እንዲያዩ ዘነበ እንደዚህ ወይ ዱባይ ወይ የሆነ ፈረንሳይ ሀገር ምናምን አሳይቷልና አነቃቅቼ ሌሎች እንዲነሱ ቅድም እንዳልኩት ያንን የመጨረሻ ደረጃ ላይ ማድረስ የምፈልገው እንጂ ማንም ቤተሰብ የለህም እንዴ ምናምን ይላል አንዳንዱ። የሚያስቅም የሚናገር ሰውም
የሚያዝንላት ነው እንጂ አብድሃለሁ ይሉኛል ብለሃል። እውነት ነው።
አብድሃለሁ ይሉኛል።
ዝኔ ለወጣቱ የምታስተላልፍልኝ መልእክት ምን አለ? ወጣት የነብር ጣት ይባላል እና ወጣትነት ስላንተ እንዴት ይገለጻል? ወጣት ውስጥ እችን ትልቋን ኢትዮጵያ እንዴት አድርጎ ነው ወደፊት ማሻገር አለበት ብለህ የምታስበው?
እና ለወጣቱ የምመክረው ነገር ምንድነው? እኔ አሁን የማስበው ነገር አለ። በቃ ራሴን ለኢትዮጵያ፣ ኢትዮጵያ ስትታወቅ ነው እኔ የምታወቀው። ኢትዮጵያዊነት 43 ብሔረሰብ ታለንቴ ታደንቃላችሁ፣ እንደምታደንቁ እርግጠኛ ነኝ። ማንም የማይሞክረውን ነገር ነው የምሰራው። ስለዚህ እንደዚህ ደረጃውን የጠበቀ ከፍ ያለ ነገር እከሌ የዚህ ትውልድ ወጣት ለዚች ኢትዮጵያ ካለችበት ነገር ማውጣት አለበት፣ መተባበር አለበት። ነገ ቀጣዩ ነው እድሜ የሄደውማ እየጨረሰ ነው።
እየጨረሰ ነው።
ተረካቢ ወጣት መኖር አለ። ተረካቢ በተለያየ ሙያ በተለያየ talent አዲስ ኢትዮጵያ መታየት አለበት። አዲስ ኢትዮጵያ ማለት ዓለም ላይ የምትፎካከር፣ አፍሪካ ሳይሆን ዓለም ላይ የምትፎካከር ኢትዮጵያ መፍጠር አለብን። አባይ የኛ ነው፣ የተጨረሰልን ነው። ሌላም ሌላም ነገር ታሪክ ይሄ ትውልድ መስራት አለበት። ይሄ ትውልድ የሚሰራው ደግሞ ወጣቱ ነው። ስለዚህ እኔ ቅድም ላነሳልሽ የፈለኩት ምን በተለይ ቤተሰብ ላይ የምናድግ ወጣቶች ራስን የመቻል ነገር ቶሎ አናስበውም። አሁን እኔ ብዙ ጊዜ አደንቃለሁ የክፍለ ሀገር ልጆች ቤተሰባቸውን ትተው መጥተው ሲፍጨረጨሩ ታያለች፣ ራሳቸውን ሲችሉ። እዚህ ቤተሰብ ላይ ያለን ግን ሰዎች አንዳንድ ወጣቶች ወጣ ብለን የሚለውጥ ነገር ብንሰራ ፈጣን ነው ይህ ትውልድ። ገንዘብ ከገንዘብ ጋር ነው የሚሄደው፣ ከሌላም ጋር የሆነ ሀገር የምትቆምበት የምትደራጅበት ደግሞ ብናስብ ጥሩ ነው።
መልካም፣ ትልቅ መልእክት ነው ያስተላለፍክልኝ ዘንዬ። እንግዲህ ስለነበርክ በጣም ነው የማመሰግነው። የቤት ስራችንን እንግዲህ ሁላችንም እንሰራለን ብዬ አስባለሁ። የኔ ቤተሰቦች የሚገርም ተሰጥኦ ያለው ሰው ነው። ተሰጥኦውን ለብቻዬ ይዤ ልቀመጥ አይደለም እያለን ያለ ነው። እማማ ኢትዮጵያን ከፍ እናድርጋት፣ በሌላ እይታ አገራዊ ላሳይ እያለን ያለው። እስቲ እናንተም ተወያዩበት፣ Comment ላይ አስቀምጡልኝ። ስልክ እናስቀምጣለን። መልእክታችሁን አስቀምጡልን። አንድ ለውጥ እንፈጥራለን። በእኔ ቲዩብ ላይ ጀምረነዋል። ከፍታውን ከፍ እናደርግና ኢትዮጵያዬ በአንድ መድረክ ላይ እናስጠራለን። የሚገርም ነው። ዝኔ ይገርማል። ዛፉ እየተንቀሳቀሰ ነው። እኔና እሳት እኔ ነገርና እሳት ስለሚቀጣጠልልኝ በደንብ አድርጎ ብን ብዬ ልጥፋ ብዬ ነው።
እንዲህ ያደርጋል።
ንፋሱ ነው።
ይጫራል።
እንለኩሰው።
ቆይ፣ አይ ሌላ ሰው ይጭራል።
እሺ።
እዚህ ላይ እንትን አደርግና
ምን አላድርግ? እዘዘኝ፣ ግድ የለም እንዴ።
እዚህ ነው።
ለኩስ።
አዎ፣ ታውቃላችሁ።
ንፋሱ እንትን እንዳይል ብዬ ነው። ምን ላድርግ?
በዚህ በኩል ትሆኛለህ።
እኔ ምን አውቃለሁ?
እሺ፣ ጭሱ።
ወይኔ ወይኔ።
ይሄንን ነገር እንዳየኸው ያው ሆዴ ላይም አደርገዋለሁ፣ ግን የለበስኩት ልብስ ጋር ስለማይሄድ ነው።
ፀጉሮች አይቃጠሉም? ያሩ አትለኝ።
በሰውነቴ ላይም ሁሉም ላይ አደርጋለሁ፣ ግን ያው ከለበስኩት ልብስ ጋር እንዳይበላሽ ቲሸርት ከዚህ angle ነው።
ቲሸርት እንዳይበላሽ፣ አዎ።
አንደኛው ይሄ ነው።
እሺ።
አፌ ውስጥ ከተትኩት፣ አጠፋሁት። የዚህ ላይ ያለው አየርም ወደ ደጅ ይወጣል። ምንም እንትን የለም።
የሚገርም ተሰጥኦ ነው። ሌላ ምን አለ?
አንድ ሌላ አለ።
እሺ።
እንዴት እንደምትለኩሽ
እንዴት አድርጌ ልለኩስ?
እጄ ላይ ነው። ይሄ ቅድም እንዳልኳችሁ ቤንዚን ነው። እጄ ላይ የማነደው ላሳይ። ይሄ ቤንዚን ነው። ለኩሸው።
እኔ ነው አያይታ ይዤ እንዳል እንደ ማለት የሚገርም ነገር።
በቤንዚን ማለት ነው። ይሄ አይሞከር፣ ማንም ሰው እንዳይሞክረው። ላይጠፋ ሁላ ይችላል።
እንዴ አይጠፋም እንጂ እንዴ መሬት ላይ ፈሶ እንኳን በእግርም በምንም ብትመታው እኮ ቶሎ
አፈር ዝቀው ምናምን ምናምን ብለው ነው የሚያጠፉት።
ልታጠፋው የምትችለው።
አዎ።
የሚገርም ድንቃ ድንቅ ነገር ነው ዝንዬ እያሳየኝ ያለው። በጣም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ አንቺ።